ፍላጎቱን አምላኩ አድርጎ ያዘ ይባላል። ተግባባን? ታዲያ መርየምን አምላክ አድርገው ያዟት ሲል ቁርአን ምን ማለቱ ነው? ለአላህ የነበሩትን ከፊል ባህሪያቶች አሳልፈው ሰጧት። ይኸው ዛሬ የጭንቅ አማላጅ ተብላ የምትጠራው ማን ነች? ኢትዮጵያን ማን ትጠብቃለች እየተባለ ነው የሚነገረው። አይደለም 70 ሚሊዮን የሚቆጠሩ ህዝቦች ያሉባትን ኢትዮጵያን አይደለም አንድን ሰው እንኳን ከአላህ በስተቀር ማንም ሊጠብቅ አይችልም ነው። ተግባባን? ሴት ልጅ ምጥ አስጨንቋት ያንን ስቃይ አይታ በስተመጨረሻም እንደው በትንሹ ሞትን ተመልክታ አላህ በሰላም ገላግሏት ማለት ነው። ልጅ ስትወልድ እንኳን አላህ በሰላም ገላገለሽ ማለቱ ቀርቶ ዛሬ መርየም እንኳን በሰላም ገላገለችሽ አይደለም የሚባለው አይደለም እንዴ? እርግጠኛ ሙስሊሞች ይሄን አባባል አንለው። ከዚህ የበለጠ አምልኮ ምን ይኖር ነው? ስለዚህ የቂያማ ቀን አላህ ይጠይቀዋል። ይሄ አምልኮ ካንተ የተገኘ ትምህርት ነው። አንተ ነበርክ ለሰዎቹ እኔና እናቴን አምላኮች አድርጋችሁ ያዙ ብለህ ያስተማርከው ሲለው ዒሳ መልስ መስጠት ሲጀምር ምንድነው የሚለው? ቃለ ሱብሓነክ ጥራት ይገባህ ይላል። ከእንደዚህ አይነት የጉድለት ባህሪ ካንተ ውጪ ለሌላ አካል አምልኮ አለ ብሎ ከማሰብ ጥራት ይገባህ። ማ የኩኑ ሊ አን አቁል ማለቱ ለኔ ተገቢ ያልሆነን ነገር እንዴት እላለሁ አለ። ማ ለይሰ ሊ ቢሐቅ ደግሞም እኮ በእውነት የሌለኝ ነገር አለ። ስልጣኔ ያልሆነ በቁጥጥር ስር የሌለን ነገር እንዴት እላለሁ? እንደው ምናልባት ሰው ነኝና إن كنت قلته ብየው እንኳ ከሆነ አለ። ቀጠለና እንደውም ለኛ አምስተኛ መንገድ ይሁነን ከተፈለገ አምላክ ላለመሆኑ ምናልባት ብየው ከሆነ فقد علمته በእርግጥ አውቀኸዋል አንተ አለ። ጥንቱ ነው አውቀኸዋል። እውቀትህ መነሻ የለውማ። ለምን تعلم ما في نفسي ولا أعلم ما في نفسك በውስጤ ያለውን በጠቅላላ ታውቃለህ፣ አንተ ዘንድ ያለውን ግን አላውቅም። ምክንያቱም إنك أنت علام الغيوب አንተ ማለት ሩቆችን አዋቂ አንተ ብቻ ነህና። እዚህ ጋር ولا أعلم ما في نفسك አንተ ዘንድ ያለውን አላውቅም ካለ አንተ ግን በውስጥ ያለውን ታውቃለህ ካለ አምላክ አይደለሁም ከሚለው ምስክርነቱ ከቂያማ ቀን መልሱ አስከትሎ በአምስተኛ ደረጃ ለኛ አምላክ አለመሆኑን እንደገና ይገልጽልናል። እንዴት አያውቅም አምላክ ከሆነ? ግልጽ ነው አይደለም? እንደው ለማሳጠር ስድስተኛውን ብቻ ልጥቀስላችሁና ወደ ቀጣዩ ነጥብ ልግባ። ስድስተኛው ዒሳ ዓለይሂ ሰላም አምላክ አለመሆኑን ቁርአን ያስተማረን ከሐዋርያቶቹ እምነት በመነሳት ነው። እስኪ እኛ ዛሬ ከ2000 ዓመት በኋላ አምላክ ነው ወይስ አይደለም እያልን የምንከራከሩ ሰዎች ሐሳቡን እናቁምና ከ2000 ዓመት በፊት የነበሩት ሐዋርያቶች እንኳን ዒሳ ዓለይሂ ሰላም አምላክ እንደነበረ ነው የሚያውቁት ወይስ አይደለም የሚለውን እስኪ እንመልከት። አላህ ስለዚህም የሚነግረን ነገር አለ። በሱረቱል ማኢዳ ምዕራፍ 5 ቁጥር 112 ላይ ምንድነው የሚለው? ወኢዝ ቃለ አልሐዋርዩን ሐዋርያቶችም ባሉ ጊዜ አስታውስ ይላል። ምን አሉ? ያ ዒሳ ኢብነ መርየም አንተ የመርየም ልጅ ዒሳ ሆይ አሉት። ተመልከቱ፣ የብነ አላህ አንተ የአላህ ልጅ ሆይ አላሉትም። ልጅነቱ ለማን ነው? ለመርየም ብቻ መሆኑን ስለሚያውቁ አንተ የመርየም ልጅ ዒሳ ሆይ هل يستطيع ربك ጌታህ ይችላልን? أن ينزل علينا مائدة من السماء ለኛ ከሰማይ ማዕድን ገበታን ምግብን ሊያወርድልን ይችላልን ባሉ ጊዜ አስታውሳል። هل تستطيع أنت አንተ ትችላለህ ወይ ብሎ አልጠየቁትም። ጌታህ ሊያወርድልን ይችላል ወይ ብለው ነው የጠየቁት። ዒሳ እውነት አምላክ ከነበረ እነሱም በአምላክነቱ ካመኑ ለምን አልጠየቁትም? እሺ አንተ ልታወርድልን ትችላለህን ብለው ለምን አልጠየቁም? ይሄ የሚያሳየው ዒሳ ሌላ ጌታ እንዳለው እንደሚያምኑ እሱ አምላክ እንዳልሆነም እንዳረጋገጡ ነው። ከዚህ አንጻር ስድስቱም የቁርአን አንቀጾች ለኛ የሚያስተላልፉት መልእክት ዒሳ ዓለይሂ ሰላም አምላክ አለመሆኑን ነው ማለት ነው። አልሐምዱሊላህ መቼም የቁርአኑ ጉዳይ ግልጽ ነው፣ የማያሻማ የማያጠራጥር ነው። የዒሳ አምላክ አለመሆንን በዚህ መልኩ ከተረዳ ነው። እስኪ ወደ መጽሐፍ ቅዱስ ደግሞ ገብተን አምላክ ነው ብሎ ለሚያምኑ ሰዎች ጥያቄ ልናቀርብ ይገባል። እውነት ዒሳ አምላክ ከሆነ ቀጥሎ ላሉ ነጥቦች መልስ ያስፈልጋል ማለት ነው።
ዒሳ ዓለይሂ ሰላም አምላክ አለመሆኑን ወደ መጽሐፍ ቅዱስ ገብተን ጥያቄ ስናቀርብ በብዙ መልክ ነው የምናቀርበው። አንደኛው መንገድ እሱ ራሱ የአምላክን አንድነት ማስተማሩ፣ የአምላክን አንድነት ማስተማሩ አምላክ አለመሆኑን ያስረዳል ነው የምንላቸው። የቱ ጋር ከተባለ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 33 ባለው ላይ ምን ይላል? ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናች እውነት ብሎ ጠየቀው ይላል። ከትእዛዝ ሁሉ ፊተኛይቱ የመጀመሪያው የትኛው ነው ብሎ ዒሳን ዓለይሂ ሰላም ጠየቀው። ምን ይላል? ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት ይላል። ምን ብሎ ነው መልስ የሰጣቸው? ጌታ አምላካችን አንድ ጌታ ነው። አስተውሉ፣ እዚህ ጋር ጌታ አምላካችሁ ብሎ አልተናገረም። ጌታ አምላካችን ብሎ ተናገረ። አምላካችን ካለ ማን ይገባል በዚህ ንግግር? እሱ ራሱ ይገባል ማለት ነው። ጌታ አምላካችን አንድ ጌታ ነው አለ። ይህ ነው የትእዛዝ ሁሉ የመጀመሪያው። አንተም ይህን ጌታህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትል ናት ይላል። በተለይ ይህን ሐሳብ በአረብኛ ቋንቋ በተዘጋጀው መጽሐፍ ቅዱስ ላይ ያለውን ላነበው ፈልጋለሁ። እዛው አረብኛው መጽሐፍ ቅዱስ ላይ ምንድነው የሚለው? ጠያቂው ሲጠይቀው ማለት ነው፣ አየቱ ወስየትን ሂየ አወለል ኩል፣ ከትእዛዛት ሁሉ የመጀመሪያይቱ ትእዛዝ የትኛይቱ ነች ብሎ ሲጠይቀው ፈአጃበሁ የሱዕ፣ ዒሳ ዓለይሂ ሰላም በአረብኛው መጽሐፍ ቅዱስ ላይ ስሙ የሱዕ ተብሎ ነው የሚጠራው። ምን በማለት መልስ ሰጠው? ኢነ አወለ ኩል الወሳያ፣ ከትእዛዛት ሁሉ የመጀመሪያው ትእዛዝ هي እሷም ምንድነች? እስማዕ ያ እስራኤል الرب إلهنا رب واحد። ተመልከቱ፣ الرب إلهنا رب واحد። ሱረቱል በቀራ ቁጥር 163 ላይ ምንድነው የሚለው? ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አላህ አንድ አምላክ ነው የሚለው። ምን አለ እዚህ ጋር ዒሳ ዓለይሂ ሰላም? الرب إلهنا رب واحد፣ ጌታ አምላካችን አንድ አምላክ ነው። وتحب رب إلهك من كل قلبك ومن كل نفسك ومن كل فكرك፣ ጌታ አምላክህንም በፍጹም ልብህ በፍጹም ነፍስህና በፍጹም ሐሳብህ ልትወድ ነው። ومن كل قدرتك፣ በፍጹም ኃይልህም መውደድ አለብህ። وهذه هي الوصية الأولى፣ ይህም የትእዛዛት ሁሉ የመጀመሪያው ይህ ነው አለው። والثانية مثلها፣ ሁለተኛው ደግሞ እሷን የሚመስለው ደግሞ ምንድነው? تحب قريبك كنفسك፣ ባልንጀራህን የቅርብ ጓደኛህን እንደ ራስህ አድርገህ መውደድህ ነው አለ። ليس وصية أخرى أعظم من هاتين፣ ከነዚህ ከሁለቱ ትእዛዝ የሚበልጥ ሌላ የለም አለው። فقال له الكاتب፣ ይህም ጸሐፊው ዒሳን የጠየቀው ምን አለው? جيدا يا معلم قلت፣ መምህር ሆይ መልካም ነው የተናገርከው አለው። يسأله ويصدقه፣ መላኢካው ጅብሪል ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጥቶ ስለ ኢስላም ጠይቋቸው አምስቱን የእስላም ማዕዘኖችን ሲነግራቸው ምንድን ነበር ያለው? صدقت አላላቸው። እዚህ ጋር ምን አለው ይህ ጸሐፊ የተውራትን ሸሪዓ ጠንቅቆ ስለሚያውቅ جيدا يا معلم قلت፣ መምህር ሆይ መልካም ነው የተናገርከው፣ لأن الله واحد وليس آخر سواه፣ አላህ አንድ ነው ከሱ በስተቀር ሌላ አምላክ የለም ይላል። የአረብኛው መጽሐፍ ቅዱስ የፈጣሪን ስም ማን ብሎ ነው የሚጠራው? አላህ ብሎ ነው የሚጠራው። ስለዚህ ካሁን በኋላ አላህ ማለት እንዲህ ነው እያሉ በጥላቻ ስሜት ወይም በሌላ መልኩ አምላካችንን ለመስደብ የሚነሱ ሰዎች እግረ መንገድ ማንን እየተሳደቡ እንደሆነ ሊያውቁ ይገባል ማለት ነው። ይሄ እንግዲህ አንደኛው መረጃ ነው፣ የአምላክን አንድነት ማስተማሩ በሚለው ርዕስ። ወደ ሁለተኛው ሳንገባ አሁንም በዚህ ነጥብ ውስጥ ብዙ ጥቅሶችን ልጠቅስላችሁ ፈልጋለሁ። አሁንም ሌላ ስፍራ ላይ ምን ብሎ ያስተምራል? በዮሐንስ ወንጌል ምዕራፍ 17 ቁጥር 1 እስከ 3 ባለው ላይ